ታሪኩ የሚጀምረው ልብን የሚያሰቅቅና ደም አፋሳሽ በሆነ የዘረፋ ትዕይንት ነው። ጥሬ ገንዘብ የጫነ አንድ የታጠቀ መኪና በሁለት የጥበቃ ሰራተኞች እየተነዳ ሳለ በመንገድ ላይ የኮንስትራክሽን ሰራተኞች የሚመስሉ ሰዎች ያስቆሟቸዋል። ሆኖም መኪናው እንደቆመ ሰራተኞቹ ማንነታቸውን ይገልጣሉ። ድንገት የጦር መሳሪያና ፈንጂዎችን በማውጣት መኪናውን መዝረፍ ይጀምራሉ። በዚህ አስከፊ ድርጊት ሁሉም የጥበቃ ሰራተኞች ወዲያውኑ ይገደላሉ። በተጨማሪም በአካባቢው የነበሩ ንጹሐን ሰዎች የጥይት እሳት ሰለባ ይሆናሉ። ይህ አሳዛኝ ክስተት በፎርቲኮ የጥበቃ ድርጅት ላይ ትልቅ ድንጋጤን ይፈጥራል። ኩባንያው መሰል አደጋዎች እንዳይደገሙ አዳዲስና ጥብቅ መመሪያዎችንም ለማውጣት ይገደዳል። ከ5 ወራት በኋላ ፓትሪክ ሂል የተባለ አዲስ ተቀጣሪ የጥበቃ ሰራተኛ ሆኖ ድርጅቱን ይቀላቀላል። ገና ስራ በጀመረበት ወቅት አለቃው ቴሪ ያንን አሰቃቂ ድርጊት የፈጸሙት ወንጀለኞች እስካሁን እንዳልተያዙና በነፃነት እየተንቀሳቀሱ መሆናቸውን ለፓትሪክ ሂል በግልጽ ይነግረዋል። በዚህ አስፈሪ ድባብ ውስጥ ፓትሪክ ምንጊዜም ንቁ እንዲሆንና እያንዳንዱ የድርጅቱን መመሪያ በጥብቅ እንዲከታተል ማስጠንቀቂያ ይሰጠዋል። ወዲያውኑ ኤች የሚል ቅጽል ስም የተሰጠው ፓትሪክ ቡሌት በሚባል አንጋፋ የጥበቃ ሰራተኛ ስር ስልጠናውን ይጀምራል። ነገር ግን የፓትሪክ አፈጻጸም ያን ያህል የሚያረካ አልነበረም። የብቃት ማረጋገጫ ፈተናዎችንም በስንት መከራ ነው ያለፈው። ያገኘውም ዝቅተኛውን የማለፊያ ውጤት 70% ብቻ ነበር። በተኩስ ልምምድ ወቅትም ጥይቶቹ ኢላማቸውን ስተው ይበታተናሉ። የታጠቀውን መኪና የማሽከርከር ልምምድ ሲያደርግም የቆሙ ሳጥኖችን ገጭቶ ይገለባብጣቸዋል። አጀማመሩ ባያምርም ኤች ግን ተስፋ ሳይቆርጥ ራሱን ለማስመስከር ጥረቱን ይቀጥላል። በልብስ መቀየሪያ ክፍል ውስጥም ቡሌት ኤችን ለቡድኑ ያስታውቀዋል። የቡድኑ አባላትም ወዲያውኑ አዲሱን መጤ በጥርጣሬ ማየት ይጀምራሉ። በዚህ መሃል በቡድኑ ውስጥ ብቸኛዋ የሴት ጥበቃ ሰራተኛ የሆነችው ዳና በዚህ ዝምተኛ አዲስ ገቢ ላይ ትኩረት ያደረገች ትመስላለች። የተቀሩት የቡድኑ አባላት ግን በተለይም በኤች መምጣት የራሱን ቦታ የተነጠቀበትና በነገሩ የተበሳጨው ስቲቭ ጆን ኤችን የተቀበሉት በሽሙጥና በፌዝ በታጀበ አቀባበል ነበር። ኤች በመጀመሪያ የሥራ ውሎው ከቡሌትና ከስፒድቦይ ጋር በመሆን የተለመደውን የገንዘብ ማሰባሰብ ስራ ይጀምራል። ጉዟቸውን ከመጀመራቸው በፊት ግን ቡሌት ለኤች የስራውን ባህሪ እንዲህ ሲል ያስገነዝበዋል። በዚህ ስራ ላይ እኛ አዳኞች እንጂ ታዳኞች አይደለንም በማለት ንቁ እንዲሆን ይመክረዋል። በጉዟቸው ላይ ስፒድቦይ ወሬ ይጀምራል። በዕለቱ ሊያጋጥመው ይችል የነበረውን አስገራሚ አጋጣሚ እንዲህ ሲል ያጫውታቸዋል። ከ5 ወራት በፊት ጥቃት የደረሰበትን መኪና ሊያሽከረክር የነበረው እሱ እንደነበረና ነገር ግን በዚያ ቀን በህመም ምክንያት ቀርቶ እንደነበረ ይናገራል። በወቅቱ እናት ቤት እንደነበረና ይህም ከአደገኛ አድፍጦ ጥቃት ብቻ ሳይሆን ከጥርጣሬም ጭምር እንዳዳነው ይገልጻል። የመጀመሪያው የገንዘብ ስብሰባ ምንም አይነት እንከን ሳይገጥመው በሰላም ተጠናቆ ወደ መጋዘኑ ይመለሳሉ። የስራው ቀን ሲጠናቀቅ የጥበቃ ሰራተኞቹ መታወቂያቸውን አውልቀው ግድግዳ ላይ ባለ አንድ ሰሌዳ ላይ ያስቀምጡታል። ከስራ በኋላ ቡድኑ ዘና ለማለት ወደ አንድ መጠጥ ቤት ሲያመሩ ቡሌት ኤችን አብሯቸው እንዲሆን ይጋብዘዋል። ከመሄዱ በፊት ግን ኤች ላፍታ ዘግየት ብሎ የአዲሶቹን የስራ ባልደረቦች መታወቂያቸውን በስውር ይመለከታል። መጠጥ ቤት ውስጥም ቡድኑ መጠጥ እየጠጡና ፑል እየተጫወቱ ሳለ ሰራተኞቹ ስቲቭ ጆንን በኤች ላይ እንዲነሳሳ ሲያደርጉት ድባቡ ይለወጣል። ስቲቭ ጆን ስራዬን ቀምተኸኛል በሚል ጠብ ቢጭርበትም ኤች ግን ግጭቱን በረጋ መንፈስና በብቃት በመቆጣጠር ስቲቭ ጆንን በቀላሉ አፉን ያስይዘዋል። ሁሉም ሰው ባልጠበቀበት ሁኔታ ኤች ለጆን የተወሰነ ገንዘብ አውጥቶ በመስጠት ሂድና መጠጥ ግዛበት፣ ራስህንም አረጋጋ ይለዋል። ጆንም በነገሩ ቢሸማቀቅም ሁኔታው ከዚህ በላይ ማባባስ ስላልፈለገ በዝምታ ዘወር ይላል። ቡሌት ይህን ትዕይንት በትዝብትና በፈገግታ እየተመለከተ ኤችን በሽሙጥ ተጫዋቹ ሲል ይጠራዋል። ነገር ግን በሚቀጥለው የፈረቃ ስምሪት ላይ ነገሮቹ ባልተጠበቀ ሁኔታ ይለወጣሉ። ቡሌት አነስ ያለች 10,000 ዶላር ለማውጣት ከመኪናው ወርዶ ቢሄድም ሳይመለስ ይቆያል። ስፒድቦይ በሬዲዮ ሊያገኘው ተደጋጋሚ ሙከራ ቢያደርግም ምላሹ ዝምታ ብቻ ነበረ። በመጨረሻ ግን አንድ የሚያስደነግጥ ድምፅ በሬዲዮ መስመር ውስጥ ጣልቃ ገብቶ መሰማት ይጀምራል። ጓደኛህን በሕይወት እንዲቆይ ከፈለግክ የሚል ቀዝቃዛ ድምፅ በሬዲዮ ይሰማል። ዘራፊዎቹ ቡሌትን አግተው ይዘውታል። በዚህ ጊዜ ስፒድቦይ ክፉኛ ይደነግጣል። ኤችንም ቶሎ ብለን ወደ መጋዘኑ መመለስ አለብን ሲልም ይወተውተዋል። ስፒድቦይ በድንጋጤ ውስጥ ሆኖ እነሱ የእሱን 10,000 ዶላር አይፈልጉም፣ የሚፈልጉት በመኪና ውስጥ ያለውን ገንዘብ ነው። እዚህ ውስጥ ወደ 2 ሚሊዮን ዶላር የሚጠጋ ገንዘብ አለ። መኪናውን ይዘን ከሄድን ገንዘቡን ስለማይኖር ቡሌትን ይለቁታል። ለገንዘቡ ብሎም አይገድሉትም እያለ ራሱን ለማሳመን ይሞክራል። ኤች ግን ያለ ጓደኛችን የትም አንሄድም በማለት በጽኑ ይቃወመዋል። በሀሳቡም ጸንቶ በቦታው ለመቆየት ይወስናል። የኤች በራስ መተማመን ስፒድቦይን በቦታው እንዲቆይ ያደርገዋል። የዘራፊዎቹንም ትዕዛዝ መከተል ይጀምራሉ። ከዚያ እንደደረሱም አንድ ጭንብል የለበሰ ዘራፊ ቡሌትን አናቱ ላይ ሽጉጥ ደቅኖ እየጎተተ ከመኪና ይወርዳል።
ሌላኛው ዘራፊ ደግሞ ኤች እና ስዊት ቦይን ገንዘቡን ወደ መኪናው እንዲጭኑ በከባድ ድምፅ ትዕዛዝ ይሰጣቸዋል። ስዊት ቦይ በድንጋጤ ውስጥ ሆኖ ኤች የታዘዝነውን ነገር ካላደረግክ ሁላችንም ይረሽኑናል እያለ ይጮኋል። ኤች ግን ምንም እንዳልተፈጠረ ሁሉ በረጋ መንፈስ ወደ መኪናው ጀርባ በመሄድ የገንዘብ ቦርሳዎችን አንድ በአንድ ማውጣት ይጀምራል። ነገር ግን ሆን ብሎ አንዱን ቦርሳ ወደ ጎን መሬት ላይ ይወረውረዋል። ይህን ያስተዋለው አንዱ ዘራፊ "ስማ አንተ ልጅ፣ ገንዘቡን ወደ መኪና ላይ ነው ጫን ያልኩህ" ሲል ዘራፊው በቁጣ ይጮኋል። በዚህ መሃል ስዊት ቦይ በፍርሃት እየተንቀጠቀጠ ኤች የታዘዘውን እንዲያደርግ ይማጸነዋል። አንደኛው ዘራፊ በስህተት የወደቀውን ገንዘብ ቦርሳ ለማንሳት ጎንበስ ሲል ኤች ያላሰበውን ቅጽበታዊ እርምጃ ይወስድበታል። በከፍተኛ ፍጥነትና ጥንቃቄ መጀመሪያ ቦርሳ ሊያነሳ የነበረውን፣ በመቀጠልም ቡሌትን አግቶ የነበረውን ዘራፊ በጥይት ይቆላቸዋል። ወዲያውኑ ከቀሩት ዘራፊዎች ጋር የጦፋ የተኩስ ልውውጥ ይጀምራሉ። በዚህ መሃል አንደኛው ዘራፊ አምልጦ መሮጥ ይጀምራል። ኤች ግን ሊለቀው አልፈለገም። ቡሌትንና ስዊት ቦይን እዚያው ትቷቸው አምላጩን ዘራፊ ተከትሎ ወደ አንድ የተተወ መጋዘን ውስጥ ይገባል። ብዙም ሳይቆይ ኤች ዘራፊን ይዘዋል። "ማን የላካችሁ?" ብሎ ቢጠይቀውም ዘራፊው ከመመለስ ይልቅ በስድብና በፌዝ ሊያናድደው ይሞክራል። ኤች ግን ለስድቡ ቦታ ሳይሰጥ በአንድ ጥይት ከምድረ ገጽ ያሰናብተዋል። ኤች ትኩረቱን በረገፉ ዘራፊዎች አስክሬን ላይ ያደርጋል። የሚፈልገውን ለማግኘት በማሰብ የሁሉንም ጭንብል አንድ በአንድ ይገልጣል። ነገር ግን አንዳቸውም እሱ ሲፈልግ የነበረ ሰው አልነበሩ። ብዙም ሳይቆይ ሁለት የኤፍቢአይ ወኪሎች ምርመራ ለማድረግ ቦታው ላይ ይደርሳሉ። በተኩስ ልውውጡ ወቅት ኤች የነበረውን አስገራሚ የኢላማ ትክክለኝነት በተመለከተ በጥብቅ ይጠይቁታል። በስልጠና ወቅት ካስመዘገበው ደካማ ውጤትና አሁን ካሳየው ድንቅ ብቃት መካከል ያለው የሰማይና የምድር ልዩነትም ያነሱበታል። ኤች ግን በረጋ መንፈስ በሞትና በሕይወት መካከል ስሆን የሚፈጠረው የድንጋጤ ስሜት ትኩረቴን እንድሰበስብና በብቃት እንድተኩስ ረድቶኛል በማለት ቀዝቃዛ ምላሽ ይሰጣቸዋል። ወኪሎቹም ቀደም ሲል በሌላ ዘረፋ ወቅት አንድ ሰው ሶስት ንጹሐንን ሲረሽን የሚያሳይ የክትትል ካሜራ ምስል ያሳዩታል። ምስሉ ላይ ያለውን ሰው ያውቀው እንደሆነም ይጠይቁታል። ኤችም ምስሉን ትኩር ብሎ ከተመለከተ በኋላ አላውቀውም በማለት ይክዳል። ወኪሎቹ በድብቅ ለበላያቸው ለኤፍቢአይ ኪንግ መኮንን ይደውላሉ። ኤች ላለፉት 25 ዓመታት ሲያድኑት የነበረው ግለሰብ ሊሆን እንደሚችል ያላቸውን ጥርጣሬ ይገልጻሉ። መኮንኑ ኪንግ ግን ኤች የፈለገውን ስዕል እየሳለ ማንነቱን መደበቅ የሚችል ሰዓሊ ነው በማለት ስጋታቸውን ውድቅ ያደርገዋል። እንዲሁም ቡድኑ ከኤች ርቆ እንዲቆይና በራሱ መንገድ እንዲተው ትዕዛዝ ያስተላልፋሉ። ከዚህ አስከፊ ግጭት በኋላ የኤች አለቃ ቴሪ የኩባንያው መመሪያ በመጥቀስ ኤች ለአንድ ወር ከስራ ገበታው እንዲርቅና የስነ ልቦና ሕክምና እንዲከታተል ይመክረዋል። ሆኖም የፎርቲኮ ዋና ስራ አስኪያጅ ነገሩን የተመለከተው በሌላ መንገድ ነው። የኤች ጀግንነት ለኩባንያው ዝና ጠቃሚ መሆኑን በማመን ከእረፍት ይልቅ እድገትን እንዲሰጠው ይወስናል። በዚህም ኤች ወዲያውኑ ወደ ስራው ተመልሶ የታጠቀውን መኪና መጠበቁን ይቀጥላል።
የሥራ ባልደረቦቹ ባላወቁት ሁኔታ ግን ኤች ከጀርባ ሌላ ስራ ይጀምራል። ስለ እያንዳንዱ የፎርቲኮ ሰራተኛ ዝርዝር መረጃ የሚያጠና ረዳት ይቀጥራል። ይህ ጥናት የቤተሰብ ፎቶዎችን፣ የግል ማህደሮችን እናም ቀደም ሲል በዘረፋ ወቅት የተገደሉትን የጥበቃ ሰራተኞች የአስክሬን ምርመራ ሪፖርቶችን ጭምር ያካተተ ነበር። ከ3 ወራት በኋላ ኤች እና ቡሌት በመደበኛ የገንዘብ ስብሰባ ላይ እንዳሉ መኪናቸው በሌላ የታጠቀ ዘራፊዎች በድንገት ይከበባል። ዘራፊዎቹ የመኪናውን መስታወቶች ጥቁር ቀለም በመርጨት እይታው እንዲጨልም ያደርጉታል። ቡሌት ወዲያውኑ የቀይ መስመር የጥንቃቄ ጥሪ በሬዲዮ ያስተላልፋል። ይሁንና ዘራፊዎቹ ጥቃታቸውን በመቀጠል የጥበቃ ሰራተኞቹ ከመኪናው እንዲወርዱ የተለያዩ መሳሪያዎችን መጠቀም ይጀምራሉ። ቡሌት ከሁኔታው ግርግር የተነሳ ለመተንፈስ እየተቸገረ መሬት ላይ ይዘረራል። ኤች ግን በረጋ መንፈስ ከመኪናው ይወርዳል። ዘራፊዎቹ ኤችን ከበውት መሬት ላይ እንዲተኛ በዛቻ ሊያዝዙት ሲሉ ግን ያልተጠበቀ ነገር ይከሰታል። የኤችን ፊት ባዩ ቅጽበት የጀመሩትን ዘረፋ አቋርጠው እግሬ አውጪ በማለት ይፈረጥጣሉ። ወደ ፎርቲኮ ቢሮ እንደተመለሱም አለቃው ቴሪ በዘራፊዎቹ ድርጊት ግራ ይጋባል። ኤችም እንደዚህ አይነት አስቸጋሪ ሁኔታዎችን በቀላሉ የመወጣት ብቃቱ ያስደንቀዋል። ዋና ስራ አስኪያጁ ግን ምስጢራዊነቱን እንደጠበቀ ቴሪ ይህንን ጎበዝ ሰራተኛ በልዩ ሁኔታ እንዲከባከበው ብቻ ያዝዘዋል። ቡሌት ግን በግል ለስራ ባልደረባው ስለ ኤች ምስጢራዊነት ሲያጫውተው ይሄ ሰውዬ በውስጡ የሆነ የሚያስፈራ ጨለማ መንፈስ አለበት በማለት ስጋቱን ይገልጻል። በዚህ መሃል የኤች የግል ህይወት ያልተጠበቀ አቅጣጫን ይይዛል። ዳና በመጨረሻ ለኤች ያላት ስሜት ትገልጽለታለች። ሁለቱም የኤች ምስጢራዊ ተልእኮና በስራው አካባቢ ያለው ምስቅልቅል ለጊዜው ረስተው ሌሊቱን በዳና ቤት ውስጥ አብረው ያሳልፋሉ። ነገር ግን እኩለ ሌሊት ላይ ኤች በድንገት ሽጉጥን ዳና ላይ በመደቀን ማንነቱን ይለውጣል። በቀዝቃዛና በሰላ ሂሳብ ውስጥ ሆኖ እሷ ጋር ስላገኘው የተደበቀ ገንዘብ ከየት እንደመጣ ማብራሪያ እንድትሰጠው ይጠይቃታል። ዳና ምናልባት የዘራፊዎቹ ተላላኪ ወይም በሌላ ትልቅ ሴራ ውስጥ እጇ እንዳለበት ይጠረጥራል።
ዳና በድንጋጤ እየተንቀጠቀጠች ከማንኛውም የወንጀል ቡድን ጋር ግንኙነት እንደሌላትና ገንዘቡን የሰረቀችው በአንድ የሥራ ስምሪት ወቅት አጋጣሚውን አግኝታ ብቻ እንደሆነ ትናገራለች። ኤች ግን በቀላሉ አላመናትም። ይልቁንም ስለ እርሷ የቅርብ ሰዎችና ስለ ቤተሰቦቿም ጭምር ዝርዝር መረጃ እንዳለው በመግለጽ ምንም አይነት ሚስጥር እንዳትደብቀው ያስጠነቅቃታል። ዳና ንጽህናዋን ለማስረዳት ብትማጸንም ኤች ግን አሁንም ጥርጣሬ ላይ ነው። በዚህ መሃል ታሪኩ ከ5 ወራት በፊት ወደ ነበረው ጊዜ ይመለሳል። እዚህ ጋር የኤችን ፈጽሞ የተለየ የህይወት ገጽታን ያሳየናል። ኤች ከልጁ ዳጊ ጋር በመሆን ያገኘውን አነስተኛ የእረፍት ጊዜ በሰላም ሲያሳልፍ ይታያል። ነገር ግን ይህንን የሰላም ድባብ አንድ የስልክ ጥሪ ያበላሸዋል። የኤች የቅርብ ሰው የሆነው ማይክ ደውሎ አስቸኳይ እርዳታ ይጠይቀዋል። ዳጊ ባያውቅም ማይክና ኤች በቅርቡ ለሚፈጸም ዘረፋ እየተዘጋጁ ነበረ። ማይክ በስልኩ ያቀዱት ስራ ላይ ችግር እንደገጠማቸውና አንደኛው የቡድናቸው አባል ኤች ካለበት አካባቢ ብዙም በማይርቅ ቦታ ላይ ሊገኝ ስላልቻለ ኤች በቦታው ተገኝቶ እንዲረዳቸው ይማጸነዋል። ነገሩ በመጀመሪያ ላይ በጣም ቀላል ይመስል ነበረ። ስራው የፎርቲኮ የገንዘብ መኪና ከመጋዘኑ ወጥቶ ወደ ግራ ወይም ወደ ቀኝ መታጠፉን አይቶ ሪፖርት ማድረግ ብቻ ነበረ። ኤች በመጀመሪያ ላይ ጣልቃ ለመግባት ባይፈልግም በመጨረሻ ግን ተስማምቶ ወደ ቦታው ያመራል። ወደ ቦታው እየተቃረበ ሳለ ከመጋዘኑ በር አጠገብ የቆመ የምግብ መኪና ይመለከታል። ይህንንም እውነተኛውን ዓላማ ለመደበቅ እንደ መልካም አጋጣሚ ይጠቀምበታል። ለልጁ ለዳጊ እርቦኛል የሚል ሰበብ በመስጠት መኪናውን ያቆመዋል። ምግብ ገዝቶ እስኪመለስ ድረስም ልጁ ከመኪናው ውስጥ እንዲቆይ ይነግረዋል። እዚሁ ጠብቀኝ በማለት ኤች ለልጁ ነግሮት ወደ ምግብ መኪናው አመራ። የፎርቲኮ መኪና ወደ ቀኝ መታጠፉን ተመልክቶም መረጃውን ለባልደረባው ለማይክ ያስተላልፋል። ነገር ግን ነገሩ ወደ ሌላ መልክ ይቀየራል። በዚያው መንገድ ላይ የኮንስትራክሽን ሰራተኛ መስለው የተደበቁ ሌሎች ዘራፊዎች የፎርቲኮ መኪናን ያፍኑታል። ኤች መኪናው ካቆመበት ቦታ ጥቂት ርቀት ላይም የዘረፋው ግርግር ይጀምራል። ከዘራፊዎቹ አንዱ በጥርጣሬ አካባቢውን ሲቃኝ ዳጊም መኪና ውስጥ ሆኖ ይመለከተዋል። ወዲያውኑ መሳሪያ ደግኖ ከመኪናው እንዲወርድ ያዘዘዋል። ዳጊ በድንጋጤ አባቱን ቢጣራም ኤች ግን አሁንም ከማይክ ጋር በስልክ እያወራ ስለነበረ ድምፁን ሊሰማው አልቻለም። ዳጊ የታዘዘውን ለማድረግ ከመኪናው ወርዶ መሬት ላይ በሆዱ ይተኛል። ነገር ግን ባልታሰበ ሁኔታ ልጁ ቀና ብሎ ሲመለከት አንደኛው ዘራፊ ጭንብሉን አውልቆ በአይኑ ያየዋል። ይህ አጋጣሚ የልጁን ዕጣ ፈንታ ይወስናል። ዘራፊው ያለምንም ማመንታት በመጀመሪያ የጥበቃ ሰራተኞችን በመቀጠልም ዳጊ ላይ ይተኩስባቸዋል። ኤች ምን እየተካሄደ እንደሆነ ዘግይቶ ሲረዳ ወደ ልጁ ይሮጣል። ነገር ግን የልጁን ግድያ በአይኑ ከማየት በስተቀር ምንም ሊያደርግ አልቻለም ነበር። በንዴት ወደ ዘራፊ ቢገሰግስም እሱም በጥይት ተመትቶ ይወድቃል። ከ3 ሳምንት በኋላ ኤች ሆስፒታል ውስጥ ሲነቃ አካሉ በቆሰለ መንፈሱ ደግሞ በታወከ ሁኔታ ራሱን ያገኘዋል። የልጁ መሞትን ሲሰማ ሐዘኑ ድንበር ያጣል። ከሐዘኑ በላይ ደግሞ የልጁ እናት ለልጃቸው ሞት እሱን ተጠያቂ ማድረጓ ህመሙን ይበልጥ ያበረታዋል። እሷም ልጃቸውን መጠበቅ ባለመቻሉ ክፉኛ ትወቅሰዋለች። ኤችም በጥፋተኝነት ስሜት እየተሰቃየና በበቀል እሳት እየነደደ እነዚያን ዘራፊዎች ለይቶ ለማወቅ የረጅም ጊዜ ጓደኛ ወደ ሆነው የኤፍቢአይ መኮንን ኪንግ ዘንድ ይሄዳል። ኪንግ ያለው መረጃ ውስን ቢሆንም ኤች ራሱ ምርመራ እንዲጀምር የታወቁ የወንጀለኞችን ዝርዝር ይሰጠዋል። ኤችም ፍትህን በገዛ እጁ ለመጨበጥ ቆርጦ ይነሳል። ኤች ከማይክና ከቡድኑ ጋር በመሆን በከተማ የወንጀል ዓለም ውስጥ ያሉ ተጠርጣሪዎችን አንድ በአንድ እያደኑ የማጥፋት ዘመቻ ይጀምራሉ። በዚህ ደም አፋሳሽ ፍለጋቸው ብዙ አስክሬኖችን ጥለው ቢያልፉም እውነተኛውን የልጁን ገዳይ ግን ሊያገኙት አልቻሉም። አሁን የተከተሉት ያለው መንገድ ውጤታማ እንዳልሆነ የተረዳው ማይክ ስልታቸውን እንዲቀይሩ ሀሳብ ያቀርባል። ኤችም በሀሳቡ በመስማማት ለጊዜው ወደ ለንደን እንደሚመለስ ለቡድኑ ያሳውቃል። ከመሄዱ በፊት ግን ኤች ረዳቱን በማዘዝ ፓትሪክ ሂል በሚል ስም አዲስና ሐሰተኛ ማንነት እንዲዘጋጅለት ያደርጋል። ይህ አዲስ ማንነት ምንም እንኳን የማይወጣለት ቢመስልም ሙሉ በሙሉ የተፈበረከ የጥበቃ የስራ ልምድ ያካተተ ነበር። በዚህ አዲስ ማንነት በመታገዝ ኤች በፎርቲኮ የጥበቃ ድርጅት ውስጥ ተቀጥሮ በመግባት ድርጅቱ ውስጥ ሆኖ እውነተኛ ወንጀለኞችን ለማደን ስራውን ይጀምራል። በዚህ መሃል ታሪኩ ወደ ሌላኛው ጎን ተመልሶ ከወራት በፊት የነበረውን ሁኔታ ያሳየናል። በገንዘብ ችግር የተጎሳቀሉና በኑሮ ተስፋ የቆረጡ ስድስት የቀድሞ የጦር አባላት በቀድሞ ሳጅናቸው ጃክሰን መሪነት ይሰባሰባሉ። በተስፋ መቁረጥና በችግር አንድ የሆኑት እነዚህ ግለሰቦች ሀብታም የሆኑ የመካከለኛ ምስራቅ ነዋሪዎችን ኢላማ ያደረገ የዘረፋ እቅድ ያወጣሉ። ከቡድኑ አባላት መካከል ይበልጥ ስግብግብና ታላቅ ዓላማ የነበረው ጃን
አባላቱን በማሳመን ተከታታይ ዘረፋዎች ላይ እንዲሰማሩ ያደርጋቸዋል። መጀመሪያ ላይ ጥቂት መቶ ሺህ ዶላሮችን ቢዘርፉም ገንዘቡ እጃቸው ሲገባ ግን ምኞታቸውና ስግብግብነታቸው ይበልጥ እያደገ ይመጣል።
ጃክሰን በቡድኑ ላይ ያለውን የበላይነት ለማስከበር ቢሞክርም ጃን ግን ራሱን እንደ እኩል እንዲያውም ከፍ ያለ ቦታ እንዳለው አድርጎ ማየት ይጀምራል። የተዘረፉ ንብረቶችንም ወደ ጥሬ ገንዘብ ለመቀየር በሚደረገው ሂደት ውስጥ በመሃል ብዙ አላስፈላጊ ደላሎች መኖራቸው ያበሳጫቸዋል። በመሆኑም ጃክሰንና ቡድኑ ስራቸውን ቀላል ለማድረግና በቀጥታ ገንዘቡን በእጃቸው ለማስገባት የታጠቁ የገንዘብ መኪናዎች ላይ ኢላማ ለማድረግ ይወስናሉ። ይሄ አዲሱ ስልታቸው በመረጃ የሚያግዛቸው አንድ ሰው ብቻ የሚፈልግ ሲሆን የሚዘረፈውንም ገንዘብም ለሰባት እኩል ድርሻ እንዲካፈሉት ያስችላቸዋል። አሁን በሚያካሂዱት ዘረፋ በሚሊዮኖች የሚቆጠሩ ዶላር ማግኘት ጀምረዋል። ጃክሰን የቡድኑ አባላትን ጥርጣሬ እንዳይፈጥሩ መደበኛ ስራችሁን አታቁሙ፣ አዲስና ውድ ዕቃዎችን አትግዙ በማለት በጥብቅ ያስጠነቅቃቸዋል። ሆኖም ከቡድኑ ውስጥ በጣም ግዴለሽ የሆነው ጃን የጃክሰንን ምክር ወደ ጎን በመተው በምትኩ የሰዎችን ቀልብ ሊስቡ የሚችሉ ግዴለሽ ተግባራትን ያከናውናል። በጃክሰን የልደት በዓል አከባበር ላይም ቡድኑ አንድ የመጨረሻና ትልቅ ገቢ የሚያስገኝለትን ዘረፋ ለማከናወን ይስማማሉ። ጥርጣሬ እንዳይፈጥሩም የኮንስትራክሽን ሰራተኞች መስለው ለመታየት በከፍተኛ ጥንቃቄ ዝግጅታቸውን ያጠናቅቃሉ። የዘረፋው ዕለት ቡድኑ የኤች መኪና ከልጁ ዳጊ ጋር በአቅራቢያው መቆሙን ሳያውቁ ቦታ ቦታቸውን ይይዛሉ። መጀመሪያ ላይ ጃክሰን በቆመ መኪና ላይ ምንም ችግር አላየም የነበረ። ለሰዎችም ዝም ብለው እንዲከታተሉት ብቻ አዘዛቸው። ዘረፋው ሲጀመር ሁሉም ባቀዱ መሰረት ማከናወን ይጀምራሉ። የታጠቀውን መኪና ጥበቃዎች አስገድደው ያስወጧቸዋል። ጃን አንደኛውን ጥበቃ በሽጉጥ ሲያስፈራራ፣ ሌላኛው የቡድን አባል ደግሞ ዳጊን ከኤች መኪና ጎትቶ በማውጣት መሬት ላይ በሆዱ እንዲተኛ ያደርገዋል። የተቀሩት ደግሞ የገንዘብ ቦርሳዎችን ለመጫን ይጣደፋሉ። ሁኔታው በሰላም እየተከናወነ ያለ ይመስል ነበር። ነገር ግን አንደኛው ጥበቃ መሳሪያውን ከጃን ላይ ለመንጠቅ ሲሞክር የጃን የፊት ጭንብል ይገለጣል። ጃንም ፈጣን ምላሽ በመስጠት ያለምንም ማመንታት ይረሽነዋል። ከዚያም ወደ ሁለተኛው ጠባቂ በመዞር እርሱንም በተመሳሳይ ይረሽነዋል። ጃክሰን በሬዲዮ ሁኔታውን ተቆጣጥረኸዋል በማለት ሲጠይቀው ጃን እየሆነ ያለውን ግድያ ደብቆ አዎ ሲል በረጋ መንፈስ ይመልስለታል። ሆኖም መሬት ላይ ተኝቶ የነበረው ዳጊ ሁሉንም ነገር በአይኑ ተመልክቷል። ልጁ ሊያውቃቸው እንደሚችል የተረዳው ጨካኙ ጃን ያለምንም ርህራሄ ዳጊ ላይ በመተኮስ ይገድለዋል። የቡድኑ አባላት በጃን ድርጊት ክፉኛ ይደነግጣሉ። አንደኛው የቡድኑ አባልም ሁሉንም ነገር አበላሸው በማለት በጃን ላይ በቁጣ ይገስጸዋል። የእነርሱ የጦፈ ክርክር የተቋረጠው ግን ኤች በድንጋጤ ወደ እነርሱ እየሮጠ ሲመጣ ሲያዩት ነው። ከቡድኑ አንዱ ጃንን እግሩ ላይ እንዲተኩስበት ቢነግረውም ጃን ግን በቀጥታ የኤች ደረት ላይ ይተኩሳል። ከወራት በኋላ ቡድኑ በስግብግብነትና በከፍተኛ የገንዘብ ጥማት ተነሳስተው እንደገና ተሰባሰቡ። ከዚህ ቀደም ብዙ ገንዘብን ቢያገኙም አሁንም የፈለጉትን ያህል አልረኩም። በመቀጠልም ጃክሰን ቀጣዩንና የመጨረሻ ትልቅ ዘረፋን ያቅዳል። እቅዱም በ Black Friday ዕለት ከ150 ሚሊዮን ዶላር በላይ የሚንቀሳቀስበትን መላውን የፎርቲኮ መርከቦችን መዝረፍ ነበር። ጃክሰን ጉዳዩ እጅግ አደገኛ መሆኑን በመግለጽ ከተሳካላቸው ግን ለዘላለም በገንዘብ እንደማይቸገሩ ይነግራቸዋል። በፎርቲኮ መጋዘን ውስጥ ደግሞ ቴሪ ለጥበቃ ሰራተኞቹ ስለ Black Friday የጸጥታ ጥንቃቄ መመሪያ ይሰጣል። ሁኔታው አደገኛ ስለሚሆን ነቅተው እንዲጠብቁና የተለያዩ መንገዶች እንዲጠቀሙ ያስጠነቅቃቸዋል። በዘራፊዎቹ ቡድን ውስጥ ያለው ውስጣዊ ውጥረት እየተባባሰ ይሄዳል። ጃክሰን የጃንን እምቢተኝነት፣ በተለይም ያለምንም ቁጥጥር የሚያባክነው ገንዘብ ሲያይ ክፉኛ ይበሳጫል። ይህ ድርጊት የሰዎችን ትኩረት በመሳብ ሁሉንም ነገር ያበላሻል ሲልም ያስጠነቅቀዋል። በሌላ በኩል ቡሌትና ኤች የዕለቱን የመጨረሻ ስራቸውን አጠናቀው በፈረቃቸው ላይ ያሉ ቡሌት በመጨረሻ ያንን አስፈሪ ሚስጥሩን ይፋ ያደርጋል። ከወራት በፊት ዳጊን ጨምሮ የሶስት ሰዎችን ሕይወት የቀጠፈውን ያንን የፎርቲኮ የመኪና ዘረፋ የረዳውና መረጃ ሲያቀብል የነበረው ሰው እሱ እንደነበረ ይናገራል። ቡሌት ሲያስረዳ እቅዱ ሁልጊዜ ቢሆን የጥበቃ ሰራተኞቹ መግደል ነበር፣ ነገር ግን የልጁ መሞት ያልታሰበና አሳዛኝ አጋጣሚ ነበር ይለዋል። ኤች ይህን ሲሰማ በከፍተኛ ድንጋጤ ውስጥ ይወድቃል። ቡሌት በክህደቱ ከመቀጠል አልፎ የኤችን ሽጉጥ ፈትሾ ጥይቶቹን ሙሉ በማውጣት መሳሪያ አልባ እንዳደረገው በልበ ሙሉነት ይነግረዋል። በዛሬው ዕለት የጃክሰን ቡድን መጋዘኑን ለመዝረፍ ማቀዱንና ኤች በሕይወት መቆየት ከፈለገ እንዲረጋጋና እንዲተባበራቸው ይመክረዋል። ኤች ይህንን ሁሉ የክህደት ድርድር ሲሰማ ለወራት የቆየው የበቀል እሳቱ ይበልጥ ይነዳል። ቡሌት በመኪና ውስጥ ያሉትን ካሜራዎች ካጠፋ በኋላ መኪናውን ጃክሰንና ቡድኑ ወደሚገኝበት መጋዘን ይነዳዋል። እዚያ እንደደረሱ ከቡድኑ አንዱ ኤችን በጥፊ በመምታት በዘረፋው ወቅት ምንም አይነት እንቅፋት እንዳይፈጥር ያስጠነቅቀዋል።
ጃንና ሶስቱ ሌሎች የቀድሞ ወታደሮች በታጠቀው መኪና ውስጥ ሲገቡ፣ ጃክሰንና ሌላኛው ባልደረባው ደግሞ በራሳቸው መኪና ይከተሏቸዋል። መኪናው መጋዘኑ ጋር ሲደርስና በሮቹ ሲከፈቱ አስፈሪው ትርምስ ይጀምራል። ታጥቀው የመጡ ዘራፊዎች በከፍተኛ ፍጥነት ግቢውን በመቆጣጠር ቴሪን፣ ኤችንና ሌሎችን በቁጥጥር ስር ያውላሉ። ቡሌት የውስጥ መረጃ ሰጫቸው ቢሆንም ጥርጣሬ እንዳይፈጠር ልክ እንደ ታጋች መስሎ እንዲያዝ ያደርጋሉ። ዘራፊዎቹ ኤችን እንዳይንቀሳቀስ አጥብቀው ካሰሩት በኋላ በቡሌት ራስ ላይ ሽጉጥ ደግነው የውስጥ ሰራተኞችን የገንዘብ ማከማቻ የብረት በሩን እንዲከፍቱላቸው ያዝዟቸዋል። ነገር ግን ስቲቭ ጆን የተባለው ሰራተኛ ዘራፊዎቹ እንደተመለከተ ድንገተኛ የማስጠንቀቂያ ደውል ያሰማል። ወዲያውኑም የመጋዘኑ ጠባቂዎችና በዘራፊዎቹ መካከል ከባድ የተኩስ ልውውጥ ይጀምራል። በትርምሱም መሃል ከዘራፊዎቹ አንዱ በብረት በሩ ላይ ፈንጂን ያጠምዳል። ዘራፊዎቹና የጥበቃ ሰራተኞቹ እጅግ ከባድ የተኩስ ልውውጥ ቢያደርጉም ዘራፊዎቹ ጥይት የማይበሳው ልብስ ስለታጠቁ ብዙም ጉዳት ሳይደርስባቸው ይቀራል። ፈንጂው ፈንድቶ የማከማቻ በሩ ሲከፈት ጃክሰን እና ሌሎቹ በመኪናቸው ወደ ውስጥ ይገባሉ። መጋዘኑን ከተቆጣጠሩ በኋላ ጃክሰን ቡድኑን ተበታትኖ የውጭን አካባቢ እንዲጠብቅ ያዝዛል። በዚህ መሃል ፖሊሶቹ አካባቢውን ይከባሉ። ፖሊሶቹ በቦታው መድረሳቸው ልዩ ኃይል በቅርብ እንደሚመጣ ምልክት ነበር። ልዩ ኃይል ከመጣ ለማምለጥ እንደሚቸገሩ ስለሚያውቁ ዘራፊዎቹ ተጨማሪ ኃይል ከመድረሱ በፊት ያሉት 8 ደቂቃዎች ለመጠቀም በከፍተኛ ፍጥነት የገንዘብ ቦርሳዎችን ማንቀሳቀስ ይጀምራሉ። አብዛኞቹ ጠባቂዎች ቢገደሉም በታጠቀ መኪና ጀርባ ተደብቀው የነበሩት ዳናን፣ ስቲዋርድና ሸርሊን ማግኘት ግን አልቻሉም። ስቲዋርድ ልዩ ኃይል እስኪመጣ ድረስ እንታገስ ቢልም ሸርሊን ግን እርምጃ መውሰድ አለብን ሲል ይነግራቸዋል። እርሱም ተኩስ በመክፈት አንደኛውን ዘራፊ ይመታዋል። ኤች ይህንን ምቹ አጋጣሚ በመጠቀም በድብቅ የያዘውን ሽጉጥ አውጥቶ አንደኛውን ዘራፊ እግሩ ላይ በመምታት ይጥለዋል። ኤች በስውር በያዘው ቢላዋ የታሰረበትን ገመድ በመበጠስ ራሱን ነፃ ያወጣል። ወዲያውኑ ቴሪንና አብሮት የታሰረውን ልጅም ይፈታቸዋል። ልጁ ምን ማድረግ እንዳለበት ግራ ገብቶት ኤችን ሲመለከተው ኤችም የራሳቸውን ውሳኔ ወስኑ ይላቸዋል። ቴሪ ልጁን እየጎተተ በመጋዘኑ የኋላ በር በኩል ለማምለጥ ሲወስኑ፣ ኤች ግን የወደቀውን ዘራፊ ትጥቅ ለብሶ ለቀጣዩ ፍልሚያ ይዘጋጃል። ሸርሊን ተኩስ ቢቀጥልም በነበረው የተኩስ ልውውጥ በጥይት ተመቶ ሕይወቱ ያልፋል። ዳናና ስቲዋርድም መሳሪያ አንስተው ከዘራፊዎቹ ጋር ግብግብ ይጀምራሉ። በዚህ መሃል ኤች ሙሉ ትጥቅ ከለበሰ ዘራፊ ጋር ፊት ለፊት ይጋጠማል። ሁለቱ በጭካኔ ከተደባደቡ በኋላ ኤች ሽጉጥን ሊተኩስበት ሲል ጥይት እንደሌለው ይረዳል። ወዲያውኑም ቢላዋ ተጠቅሞ አጥቂውን ይወጋዋል። ይህ በእንዲህ እንዳለ ጃክሰን ቡድኑን ገንዘቡን ይዞ እንዲያፈገፍግ ያዛል። ቡሌት ታማኝ መስሎ ወደ ዳናና ወደ ስቲዋርድ በመጠጋት መሳሪያ እንዲሰጡት ይጠይቃቸዋል። ስቲዋርድም አምኖት ሽጉጥ ቢሰጠውም ቡሌት ግን ያለምንም ማመንታት ሁለቱንም በጥይት ይረሽናቸዋል። በሌላ በኩል ኤች ሁለት ተጨማሪ ዘራፊዎችን ይገድላል። ነገር ግን ቡሌት አድፍጦ በመጠበቅ ኤች ላይ ተኩሶ ያቆስለዋል። የቡሌት ጭካኔ በዚህ አላበቃም። ወደ ልጁ ዙሮ ከጠራው በኋላ እሱንም በጥይት ይረሽነዋል። ሁኔታው ሲረጋጋ ከዘራፊዎቹ ቡድን በሕይወት የተረፉት ጃክሰን፣ ጃንና ቡሌት ብቻ ነበሩ። እቅዳቸውን ለማጠናቀቅ በከፍተኛ ፍጥነት ይንቀሳቀሳሉ። የመጡትን ፖሊሶችም ለማምለጥ ወደ ህንፃው ጋራጅ ይገባሉ። ቡሌትና ጃን ገንዘቡን ወደ ሊፍት ሲጭኑ ጃክሰን የቆሰለ ቢሆንም መኪና ውስጥ ሆኖ በዝምታ መሳሪያውን ያዘጋጃል። ኢላማውም ጃን ላይ ነበር። ይህም በቡድኑ መካከል ሌላ ደም አፋሳሽ ክህደት ሊፈጸም መሆኑን ያመለክታል። ጃን ግን የጃክሰንን ሐሳብ ቀድሞ ይረዳል። ያለምንም ማመንታት የጃክሰንን ጉሮሮ በቢላዋ በመበጠስ በጭካኔ ይገድለዋል። ከዚያም ወደ ሚስጥራዊ ዋሻው ሲወርዱ ጃን ለቡሌት ጃክሰን በቆሰለ ቁስል ምክንያት ሞተ ሲል በውሸት ይነግረዋል። ሁለቱ ዋሻውን አቋርጠው ማምለጫው መኪና ወደ ቆሙበት ቦታ ይደርሳሉ። ገንዘቡን ወደ መኪና ሲጭኑ በእነርሱ መካከል ያለው አለመተማመን በግልጽ ይታያል። ቡሌት የጃንን ጨካኝነት ስለሚያውቅ ልክ ጃክሰን ሊያደርግ እንደነበረው ሁሉ ጃንን ቀድሞ ለመግደል ያስባል። ነገር ግን የቡሌት ማመንታት ለሞቱ ምክንያት ይሆናል። ጃን የቡሌትን ዓላማ ቀድሞ በመረዳት ያለምንም ማቅማማት ሽጉጡን አውጥቶ ይረሽነዋል።
አሁን ጃን ሁሉንም ገንዘብ ይዞ ምንም ምስክር ሳይተው ብቻውን ይፈረጥጣል። ከጥቂት ጊዜ በኋላ ጃን በቤት ውስጥ ሆኖ መጠጡን እየተጎነጨና በተሳካው ዘረፋ እየተደሰተ ራሱን ያዝናናል። ሁሉንም ያሸነፈና ያመለጠም ይመስለዋል። ነገር ግን የጃን የደስታ ጊዜ በድንገት በሚጮህ የስልክ ጥሪ ይቋረጣል። ጃን ግራ በመጋባት ድምፁን ተከትሎ ሲሄድ አንደኛው የገንዘብ ቦርሳ ውስጥ ተደብቆ የተቀመጠ ስልክ ያገኛል። ነገሩ ምን እንደሆነ ለመረዳት ከመቻሉ በፊት ግን ከጨለማው ውስጥ አንድ ሰው ብቅ ሲል ተመለከተ። ኤች ነበር። ጃን ድንጋጤውን ለመደበቅ እየሞከረ "ምን ትፈልጋለህ? የመጣው ለገንዘብ ነው?" ሲል ኤችን ይጠይቀዋል።
እንዲሁም ከሁኔታው ለማምለጥ የገንዘቡን የተወሰነ ድርሻ እንደሚሰጠው ይነግረዋል። ኤች ግን ምንም አይነት ቃላትን አልመለሰለትም። ይልቁንም አንድ ሰነድ ወረወረለት። ይሄም የልጁ የዳጊ የአስክሬን ምርመራ ውጤት ነበረ። ጃን ሰነዱን አንስቶ አነበበው። ዝርዝሩ እጅግ የሚያሰቅቅ ነበር። አራት ጥይቶች የልጁን ወሳኝ የሰውነት ክፍሎች ማለትም ጉበት፣ ሳምባ፣ ጣፊያና ልብን የመቱ መሆናቸውን ያያል። በዘረፋው ዕለት ኤች እያየ እንዴት ዳጊን በጭካኔ እንደገደለው ትዝታው በአእምሮ ተመላለሰበት። ኤች ሽጉጡን አነሳ። ከዚያም ልክ ልጁ በገደለበት አራት ጥይቶች በተመሳሳይ ሁኔታ እያንዳንዱን የጃንን የሰውነት ክፍል እየመረጠ አራት ጊዜ ተኮሰበት። እያንዳንዱ ጥይት የኤችን ጥልቅ ሐዘንና ቁስልን የሚወክሉ ነበሩ። ጃን ልክ እንደገደለው ልጅ ሁሉ በዚያው በቤቱ ውስጥ ሕይወቱ ያልፋል። ኤች በቀሉን ጨርሶ ከአፓርታማ እያነከሰ ሲወጣ የኤፍቢአይ ወኪል ኪንግ ውጭ ሲጠብቀው አገኘው። ኪንግ በረጋ መንፈስ ስራው ተጠናቀቀ ሲል ይጠይቀዋል። ኤችም ወደ ኋላ ሳይመለከት ራሱን በአዎንታ በመነቅነቅ ወደ ጨለማው ሌሊት እየተጓዘ ታሪኩ ይጠናቀቃል።